እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን በምሕረቱና በቸርነቱ በመግቦቱ እየመገበ እየጠበቀ ለዚህ ዕለትና ዓመት ቀን ስላደረሰን አምላካችን ክብር ምስጋና ይግባው። በመንግስቱ ሽረት በባህሪው ሞት የሌለበት አምላካችን ሁላችንም በቸርነቱ ጠብቆ በሰላም በጤና አቆይቶ እስከዚህ ዕለት አድርሶ ይህንን አዲሱን ዘመን እንድንቀበል ከአዲሱ ዘመን እንድንደርስ የፈቀደልን አምላካችን ክብር ምስጋና ይግባው። እንግዲህ እግዚአብሔር ዘመናትን ይሰጣል። ዘመናትን ሲሰጥ እግዚአብሔር የሰው ልጆች እንድንገለገልበት፣ እንድናገለግልበት፣ እግዚአብሔርን በአገልግሎት ደስ እንድናሰኝበት ዘመንን አምላካችን ይሰጣል። ይህን ጊዜ ደግሞ እግዚአብሔርን እንድናመሰግንና የእኛም ሕይወት እንዲባረክ እንዲቀደስ ነው። በቅድሚያ ለ2017 ዓመተ ምህረት እንኳን አደረሳችሁ። ከዘመነ ማቴዎስ፣ ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን አሸጋገራችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን አምላካችን። አዎ፣ እንግዲህ እግዚአብሔር አምላካችን ቸር መሐሪ ይቅር ባይ ስለሆነ ከጥፋት፣ ከመቅሰፍት፣ ከክፉ ነገር ታድጎ ለዚሁ ለአዲሱ ዘመን አድርሶናል። እንግዲህ ሐዋርያው ቅዱስ ጳውሎስ ኢትረስይዋ ለከንቱ ለጸጋ እግዚአብሔር እንተ ነሣእክሙ፣ የተሰጣችሁን የተቀበላችሁትን የእግዚአብሔር ጸጋ ከንቱ እንዳታደርጉ እማልዳችኋለሁ ይላል። እግዚአብሔር የሰጣችሁን ጸጋ፣ ጸጋ ማለት ዕድሜ ማለት ነው። ጸጋ ማለት ዘመን ማለት ነው። እግዚአብሔር ዕድሜን ይሰጣል፣ ዘመንን ይሰጣል። ዕለታትን፣ ሳምንታትን፣ አውራህን፣ ዓመታትን እያበዛ እያባዛ የሰው ልጆች እግዚአብሔር እንድናመልክበት እንድናገለግልበት ይህን ሁሉ ይሰጣል። ነገር ግን እኛ የሰው ልጆች ብዙ የተሰጠን ጸጋ አንጠቀምበትም፣ አንገለገልበትም። ባለፈው ዘመን ብዙዎቹ ወደ እግዚአብሔር ተጠርተው ሄደዋል። እኛን ደግሞ ቀሪ አድርጎናል። እንግዲህ ቀሪ ያደረገን ደግሞ እሱ እንድናገለግለው፣ እሱ እንድናመሰግነው እግዚአብሔር ዘመን አብዝቶ ይሰጣልና፣ ስለዚህ ዘመናችን ደግሞ እግዚአብሔር እንድናገለግልበት ነው፣ እግዚአብሔር እንድናመሰግንበት፣ እሱን ከማስቀየም፣ አዎ፣ እሱን ካለማገልገል ዘወር ሳንል በተሰጠን ጸጋ መሰረት ወኢትረስይዋ ለከንቱ ለጸጋ እግዚአብሔር እንተ ነሣእክሙ ያለ ሐዋርያው የሰጣችሁን፣ እግዚአብሔር የሰጣችሁን ስጦታ ነው። ከንቱ እንዳታደርጓት ነው። ከንቱ እንዳታደርጉ እማልዳችኋለሁ ነው። እንግዲህ እግዚአብሔር ይሰጣል፣ እኛ ደግሞ ተቀብሎ መስራት፣ ማገልገል፣ የታዘዝነው መፈጸም ግድ ይላል። እንግዲህ በተሰጠን ጸጋ ደግሞ እግዚአብሔርን ካላገለገልን፣ ካላመሰገን፣ ካልታዘዝን እንግዲህ ዘመኑም እንደምታዩት መከራ የበዛበት ነው። አባር ቸነፈር የበዛበት ነው። ሰላም የታጣበት፣ ፍቅር የታጣበት ዘመን ስለሆነ እግዚአብሔር ዘመኑንም ዘመነ ሰላም፣ ዘመነ በረከት፣ ዘመነ ረድኤት፣ ዘመነ ፍቅር እንዲያደርገው ከእኛ ጸሎት ያስፈልጋል። አጥብቀን ልንጸልይም ያስፈልጋል። ሰላምም ያስፈልገናልና እንግዲህ የእግዚአብሔር ቤተሰቦች እንግዲህ ለዚሁ አምላካችን አድርሶናልና እንግዲህ የያዝነውን ዘመን እንግዲህ መልካም ስራ፣ በጎ ስራ እንድንሰራበት፣ እግዚአብሔርን ደስ እንድናሰኝበት፣ እንግዲህ እንድንበረታ እንድንጠነክር ነው። እሱ ሁሉን ይሰጣል፣ ሁሉን ያደርጋል። የተሰጠን ደግሞ ጸጋ እኛ ከንቱ እንዳናደርገው፣ እንዳናበክነው፣ በከንቱ ጊዜያችን ዘመናችን እንዳያልፍ በዘመናችን በሰጠን ጊዜ እግዚአብሔርን ደስ እንድናሰኘው አስፈላጊ ነው ማለት ነው። እንግዲህ የዘመናት ባለቤት እግዚአብሔር አምላካችን ክብር ምስጋና ይግባው። ለዚህ ዕለት፣ ለዚሁ ዓመት ስላደረሰን አምላካችን ክብር ምስጋና ይግባው። ለሚመጣውም በሰላም አድርሶን እንደዚሁ እግዚአብሔር እንድናመሰግን እንድናገለግል እግዚአብሔር ይፍቀድልን። እንግዲህ ሊቃውንቱንም እግዚአብሔር ይባርክልን፣ ይቀድስልን። እንግዲህ እግዚአብሔር ለዚሁ ለአዲሱ ዘመን አድርሶ እነሆ ሊቃውንቱ በማሕሌት፣ ካህናቱ በቅዳሴ በዓሉን አክብረዋልና ለሁላችሁም ጸጋ ክብር ያድልልን አምላካችን። ዘመናችን እንግዲህ የሰላም፣ የፍቅር፣ የበረከት ዘመን ያድርግልን። በዚሁ በተሰጠን ጊዜ በተሰጠን ዘመን እግዚአብሔርን አገልግለን ደስ አሰኝተን ለማለፍ ያብቃን። ከክፉ ነገር ይጠብቀን አምላካችን። ቸር ምሕረት ያወርድልን አምላካችን። ክፉ ከመስማት አምላካችን ይሰውረን። ቀሪ ዘመናችን ጊዜያችን እግዚአብሔር አምላካችን ይባርክልን። ወስብሐት ለእግዚአብሔር። በሰላም ያስመሸን።
ደውል።